ወንጌል ምዕራፍ 12 ከቁጥር 22 ላይ የምናገኘው ኃይለ ቃል ነው። ለሥጋችሁ ለምትለብሱት ስለ ልብስ አታስቡ፣ ወይም ለነፍሳችሁ የምትበሉትን ስለ ምግብ አትጨነቁ፣ አታስቡ። እውነት ነው። ሐሳብን ለእግዚአብሔር መስጠት ብቻ ነው። የሰው ሐሳብ ጥቂት ነው፣ ያስባል እንጂ ውጤታማ አይሆንም፣ ዘለቄታ የለውም። የምንጨነቀው ስለ መንግሥተ ሰማያት ሊሆን ይገባል። ስለ በደላችሁ፣ ስለ ኃጢአታችሁ፣ ስለ ሰራችሁት ነገር፣ ስላጠፋችሁት፣ ስለ ስህተታችሁ ወደ እግዚአብሔር መንግሥት እንዴት እንደምትገቡ ልትጨነቁ ይገባል። እናንተ ተጨንቃችሁ የምታመጡት ነገር የለም ብሏል። ጭንቀታችን ለእሱ ከሰጠነው ግን እናንተ ሸክም የበዛባችሁ ቀንበር የከበዳችሁ ሁሉ ወደ እኔ ኑ፣ እኔ አቀልላችኋለሁ ነው ያለ። ነገር ግን ከምግብማ ይልቅ ነፍስ አትበልጥምን? ከምግብማ ነፍስ ትበልጣለች ወይስ ከልብስ ሥጋ አይበልጥም? እምኀበ አልቦ ነገር ምንም ከሌለበት ምንም ሳይኖር ነፍስና ሥጋን አዋህጄ የፈጠርሁ ይህንን ቀላሉን ነገር ለእናንተ ልብስ ወይም ምግብ መስጠት ያቅተኛልን? ለምን ትጨነቃላችሁ? አትጨነቁ። ነፍስን ከመፍጠር ወይስ ለምግብ ከማሰብ ምግብን ከማዘጋጀት ለፈጠራቸው ፍጥረቶች ምግብ ከመስጠት ይልቅ ነፍስ መፍጠር አይበልጥም እንዴ? ነፍስ መፍጠር ይበልጣል። ሥጋን መፍጠር ይበልጣል። ምንም ከሌለበት ከባዶ ነገር ላይ ነፍስና ሥጋ ሁለቱን አዋህጄ ሕያው ያደረግኩ ይህንን ጥቂቱን ነገር ለምን ትጨነቁለታላችሁ ነው ያለው። እግዚአብሔር አምላክ የእኛን ጭንቀት የሚቀበል እሱ ነው። ተጨንቆ በቁመቱ ላይ አንዲት ስንዝር እንኳን የሚጨምር እሱ ማነው? በጭንቀት የሚያመጣው ነገር አለ እንዴ? እስኪ የማይጨነቁትን የማያስቡትን የሰማይ ወፎችን ተመልከቷቸው ይላል። ስለ ምግብ የማይጨነቁ፣ ስለ ልብስ የማይጨነቁ እግዚአብሔር በጸጋው ያለበሳቸው የሰማይ ወፎችን ተመልከቷቸው፣ እንዴት እንደሚመገቡ እንዴት እንደሚለብሱ። ታዲያ ከሰማይ ከወፎችማ መድኃኒታችን ኢየሱስ ክርስቶስ ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በአርአያችንና በምሳሌያችን እንፍጠረው ብሎ አዘጋጅቶ ፈጥሮታል። ታዲያ በአርአያው የፈጠረን እኛን ይጥለናል እንዴ? ከወፎችማ እናንተ አትበልጡምን? የሰማይ ወፎች እንዴት እንደሚመገቡ፣ እንዴት እንደሚኖሩ፣ እንዴት እንደሚለብሱ እነርሱን ተመልከቱ። እንደ ሰማይ አዕዋፋቶች ልትኖሩ ይገባችኋል። ብዙ አይነት ትርጓሜ ያለው የሰማይ ወፎችን ስንመለከት ቀድሞ አዳም ከተፈጠረ በኋላ ሳይበድል ሰው እንደ ወፎች ነበር የሚኖረው፣ እንደ ሰማይ ወፎች ለምንም ሳይጨነቅ እግዚአብሔር የጸጋ ልብስ ስላለበሰው፣ እግዚአብሔር መጋቢ አምላክ ስለሚመግበው እንደ አዕዋፋቶች ይኖር ነበረ ሰው። ነገር ግን አዳም ከበደለ በኋላ ሰው በድካሙ እንዲኖር፣ በወዙ እንዲኖር፣ ወጥቶ ወርዶ እንዲኖር እግዚአብሔር አዳም ያመጣውን ነገር እሱ ራሱ ሰው በድሎ ነው ያመጣ። ይህንን ነገር በሰው በደል የመጣ ነው። ስለዚህ እንደ ሰማይ ወፎች ልንኖር ይገባናል። የሰማይ ወፎች አለቃ የላቸው። የተለያየ ምናልባት አፈጣጠራቸው ግን የተለያዩ አዕዋፋቶች አሉ። ትልቅ አለ፣ ትንሽ አለ። ነገር ግን ብሔር የላቸውም፣ ወገን የላቸውም። አንዱን አንዱ አይመቀኘውም። አንዱን አንዱ ሊገለው አይፈልግም። እንዲያው ይኖራሉ። በቃ የበላይ አዛዥ የላቸውም፣ ታዛዥ የለም። ሁሉም እኩል ይኖራሉ። እንደ ሰማይ ወፎች ልትኖሩ ይገባችኋል። የሰማይ ወፎችን ተመልከቷቸው። ሌላው ደግሞ የሰማይ ወፎች ስለ ምግብ አይጨነቁም፣ ስለ ልብስ አያስቡም። እና እኛ ሰዎች ስንጨነቅ፣ ስናስብ፣ ስለምንመገበው ነገር ስንጨነቅ፣ ስለምናደርገው ነገር ሁሉ ስናስብ፣ እንቅልፍ አጥተን ስናወጣ ስናወርድ ስናብሰለስል እናድራለን። ጭንቀታችን ግን ምንም የሚፈይደው ነገር የለም። እስኪ የሰማይ ወፎችን ተመልከቷቸው። ጎተራ የላቸውም፣ አይዘሩም፣ አያጭዱም፣ አይደክሙም። እንዲያው ግን ገበሬው ከሚዘራው በሮቹን ጠምዶ ሲያርስ ከሚዘራው ከፊትም ከኋላ ከታረሰውም ከተዘራውም ከፊተኛውም እንዲያው እየለቀሙ ይጠግባሉ። እሱም አይከለክላቸውም። ማን ነው የሚመግባቸው? እግዚአብሔር ነው። ከእነሱማ እናንተ አትበልጡም? እነሱ እየመገበ እግዚአብሔር እኛን አይመግብም እንዴ? ገበሬው ያርሳል፣ እነሱ ግን ከዘራው መሬት ከወደቀው ከዛ ከንጹህ ስንዴ ከሚዘራው ላይ ከኋላና ከፊት እየሄዱ ሲለቅሙ ይውላሉ። እግዚአብሔር ይመግባቸዋል። ምናልባት ዘሩ ካለቀስ ምን ይበላሉ ብለን ስናስብ ቡቃያው ከበቀለ በኋላ ከቡቃያው ላይ ያለችውን ነገር ተጠቅመው እንዲያው ይኖራሉ ይላል። ከዛም በኋላ እስከ እሸቱ እስከሚጎመራ ድረስ፣ እስከሚታጨድ ድረስ። የእኛ ጭንቀት እንደዚህ ይመግበናል እንዴ ታዲያ? በጭንቀት በመጨነቅ የምናደርገው የምንጨምረው ነገር የለም። እነሱ ግን እንዴት እንደሚመገቡ እዩዋቸው። ለነገም አይሉም። ለነገ እግዚአብሔር ያስቀመጠላቸው ስላለ ሁሉም እኩል ይኖራሉ። ሁሉም ፈጣሪያቸውን ያመሰግናሉ። አንዱ አንዱን አይበልጥም። ከዛስ በኋላ ከታጨደ መከሩ ከተሰበሰበ በኋላስ ከምሮ ሲሄድ ከክምሩ ላይ ይበላሉ፣ ይጠቀማሉ። በቃ እግዚአብሔር መጋቢያቸው፣ እነሱ ይመግባቸዋል። ከዚያስ በኋላ እስኪ ተመልከቱ፣ የእነሱ በሚገርም ነው። የኔና የእናንተ ግን ጭንቀታችን ከእነሱ የወረደ፣ ምንም አስተሳሰባችን ደካማ፣ ተጨንቀን በራሳችን ሀብት እንደምናከማች መስሎ ይታየናል። እነሱ ግን ኋላስ ከቤት ከገባ በኋላስ እናቶች ከሚያሰጡት ስቶ ላይ ስብስብ ብሎ ማን ይጠራቸዋል እንዴ? የለም እኮ፣ እግዚአብሔር ስለሚመግባቸው። እነዚህ አዕዋፋቶች ማንም አይጠራቸውም፣ እናቶች አይጠሯቸውም ስጣ ሰጥተናል ብለው። ነገር ግን እናቶች ካሰጡት ስቶ ላይ እንዲህ ዘርግተው ወደ ቤት ሲገቡ እንዳትወስደኝ፣ ዳዊት እንደተናገረው ኢትወስደኒ በገድፈ ፈቃድ፣ በግማሽ ዓመት እንዳትወስደኝ፣ በግማሽ ዓመት እንዳትወስደኝ እያለ ዳዊት ይጸልይ ነበር። ንስሐ ሳይገባ ማለት በቃ እንዳይወስደው እግዚአብሔር ይለምነው ነበረ። ነገር ግን እኛ የጭንቀታችን ምንድን ነው? ከገሌ ያየነውን ፎቁን ሳንሰራ እንዳትገለን ጭንቀታችን ይህ ነው በቃ። ሌላው ለብሶት ያየነው ነበር፣ እሱን ካለበት ጭንቀታችን እንቅልፍ የምናጣው ስለዚህ ነው። ዛሬ ሰው እቁብ ገብቶ ሌላውን የቤቱን ሶፋውን ሌላው ኩንትሮውን ሳልገዛ ነው እንጂ ንስሐ እገባለሁ ብሎ አያስብም። እቁብ የብትመጣልኝ ኩንትሮውን ገዝቼ ቢፌን ገዝቼ ከዛ በኋላ በቃ ቤቴን እንደዚህ ነው። የዛን ጊዜ ግን በቃ ይመጣል። እሱ ሲመጣ ምን ያቀበት ቁልቁለት አይዘውም፣ በደቂቃ ከመጣ መሄድ ነው። የዛን ጊዜ ምላስ ትደርቃለች፣ እጅም ይታሰራል፣ ውሸት የለም በዛ። አይቴ ነበርኪ፣ ምንተ ገበርኪ፣ ምን ሰራሽ፣ የት ነበርሽ አንቺ ነፍስ፣ ማን ነው ዋስሽ በሚባል ጊዜ ምላሽ የለም። የዛን ጊዜ በቃ እንዲህ መሆኑን አላውቅም ነው እንደ ነብዩ እንዲህ ነው መሆኑን አላወቅኩም ነበረ። የዛን ጊዜ ግን በቃ ሚስቴን አደራ የለም፣ ልጆቼን የለም፣ ፎቄን የለም፣ በቃ መሄድ ነው ሁላችን። ልናስብ ልንጨነቅ የሚገባ ስለ መንግሥተ ሰማያት እንዴት እንደምንገባ ልናስብ የሚገባ እችን ቤታችን የመጨረሻ እርስታችን የሆነች ማንኛውም ከዚች ደጃፍ መጥቶ ይችን ተሰናብቶ ስለሚሄድ እቺ ሰማያዊት ኢየሩሳሌም ምሳሌ ሆና የተሰጠችን በዚህ የሚነገረው ልንሰማ ይገባል። ስለዚህ ልንጨነቅ ይገባል። ገንዘባችን በዚህ ልናውለው ይገባል። እስኪ ወፎችን ተመልከቷቸው፣ ምን ይጨነቃሉ? ደግሞስ ዳዊትም ተናግሮታል። በዚህ በጠቀስኩት ላይ በሉቃስ ወንጌል ምዕራፍ 12 ከቁጥር 27 ላይ ማለት ተዘከር እግዚኦ ከመ መሬት ንሕነ ወሰብእሰ ከመ ሣዕር መዋዕሊሁ ወከመ ጽጌ ገዳም ከማሁ ይፈሪ። ወንጌሉ የሚናገረው ዳዊትም ልበ አምላክ ዳዊትም ተናግሮታል። ሰው ወይ ዕለተ ሞትህን አስብ፣ ዕለተ ሞትህን አስብ። በዚህ መሬት ላይ አትኖርም። ሰው ወይ እንደ ምድረ በዳ አበባ የምድረ በዳዎችን አበባ በወርኃ ጽጌ ያሉትን በዚህ ዘመን ያሉትን አበባዎች ተመልከት። እነዚህ አበባዎች፣ እኒህ የምድረ በዳ ሳሮች፣ የሰው ዘመኑ እንደ ሳር ነው። የሰው ኑሮው እንደ አበባ ነው። እነዚህ ሳሮች ትናንት ነሐሴ ላይ ልምላሜ ነበሩ፣ ሐምሌ ላይ፣ ዛሬ ለምን ደረቁ? እኛ ብዙ ዘመን ተሰጥቶናል። አበባዎች ግን ግፋ ቢል ወራቶችን ነው። ግፋ ቢል አንድ ወር ወይም 15 ቀን፣ ከዚያ በኋላ ግን ይረግፋል አበባ። ሰሎሞን እንኳን ንጉሥ ሆኖ ይላል። ሰሎሞን እንኳን ነግሶበት በነበረው ዘመን መቼም አንድ ንጉሥ ዛሬ ሱፉን አድርጎ የተለያየ ነገር እያደረገ ከራባቱን አድርጎ አምሮ ነው የሚወጣው። ነገር ግን ሰሎሞን እንኳን ንጉሥ ሆኖ በነገሰበት ጊዜ እንዲህ አምሮ መልበስ ሲችል እንደነዚህ አበባዎች ግን አያምርም። እንደነዚህ አበባዎች ሽታ የለውም። የእኛ ጭንቀት እንዴት ነው ታዲያ? ከምን ከተጨነቅን ጭንቀታችን፣ ሀሳባችን ሁሉ ለምን አያሟላንም? እነዚህ አበባዎች ግን ለዛች ወራት እንኳን እንዴት ነው የሚያምሩት! ወፎች እንኳን እላያቸው መጥተው ማሳቸውን እስከሚመጡ ድረስ፣ ንቦች እንኳን እስከ እላያቸው አርፈው ማሳቸውን እስከሚመጡ ድረስ ሽታቸው እንኳን የአበባዎች ምንን ያህል ነው የሚያምረው። አበባ ለምንድን ነው የምንጠቀመው? ስለሚያምር እኮ ነው። መዓዛ ስላለው ስለሚሸት እኮ ነው። ሰሎሞን ግን እንደዚህ አልከበረም። ነገር ግን እነዚህ አበባዎች ወራትና ወራት የተሰጣቸው ረገፉ። ምን ዋጋ አለው? የኔና የእናንተ ማማር ምን ዋጋ አለው? እንዲህ መሸበር ይህንን መገንባቱ ምን ዋጋ አለው? እውነት ነው፣ ለወፎችም እንኳን መጠለያ አላቸው ይላል፣ መጠለያ ይሰራሉ። ነገር ግን እንዲያው እንኖራለን ብለን እናስባለን። መጠለያ ግድ ነው ያስፈልጋል። ድካማችን ግን ከንቱ ነው። እኛ ነገ ወደዚያ የሌለበት ዛሬ ወይም ነገ ማታ ትሄዳለህ። ሰው ወይ እውነት ነገር ስራ፣ በእውነተኛው መንገድ ሂድ። ወይ ዛሬ ወይ ነገ ማታ ወደዚያ ወደ እውነተኛው ቦታ ትሄዳለህ ይላል ቃሉ። ስለዚህ የኔና የእናንተ ጭንቀት፣ የኔና የእናንተ ማሰብ የሚጨምረው የሚቀንሰው የሚያደርግልን ነገር የለም። እውነት ነገር ሰርተን በእግዚአብሔር ቤት ተመላልሰን ንስሐ ገብተን ለሥጋው ለደሙ በቅተን በዮሐንስ ወንጌል ላይ እንደሚናገረው ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም እሄሉ ምስሌየ። እውነት እውነት እላችኋለሁ በቤቴ ልትመላለሱ ይገባችኋል። ሥጋዬን የበላ ደሜን የጠጣ ቢሞት እንኳን ሕያው ነው፣ ዘላለማዊ ነው። ማን ነው ለሥጋው ደሙ የበቃ? ስንቶቻችን ነን ዛሬ ለሥጋው ደሙ የበቃ? ሌላ የአምልኮ እንትን ነው ብዙ የምንጠቀመው ብዙዎቻችን። ሌላ ለሰፈር ወሬ ነው ቡና ይዘን የምንመጣው። ስለ እግዚአብሔር መንግሥት አናወራም። ዛሬ ስላለቁት ሰዎች እንኳን አናስብም፣ አንጨነቅም። የምንበላውን እንጀራ እንኳን በስመ አብ ብለን በቃ እግዚአብሔር እናመስግን አንቆርስም። ዝም ብሎ በቃ ገንጥሎ መብላት እንዲያው እንደተነገረ እንደዚህ ነው የምንኖረው። አሁን ያለንበት ዘመናችን ነው ምን አስቸጋሪ ዘመን ላይ እንደደረስን እንጃ። አባቶቻችን በቃ ተደስተው ይህን ነገር ጥለውልን የሄዱት ይህ ነው ዛሬ ችግራችን እያደከመን ያለ የሚያስጨንቀን ይሄ። ነገር ግን ይህም ነገር በእኛ ይደርሳል። እግዚአብሔር ሆይ ዕለተ ሞቴን እንደው የተዘጋጀ አድርግልኝ፣ እንደው ሞቴን ሲመጣ አይቀርምና እኔም እንዳትጥለኝ በፈተናው ጠንካራ አድርገኝ እግዚአብሔር ሆይ። ብዙ ጸሎት አይደለም፣ በሚደረግ ነገር ሁሉ ጠንካራ አድርገኝ፣ ጎበዝ አድርገኝ፣ ከመጥፎ ነገር ሁሉ ሰውረኝ፣ መንግሥትህን እንድወርስ አንተ መልካም ፈቃድ ይሁንልኝ፣ አንተ ከእኔ ጋር ሁንልኝ፣ አትለየኝ ብለን ይህን ከለመንን ለሥጋው ለደሙ እንበቃለን። ዛሬ ሳሎን ገርፎ እንደተባለ ሁሉ እናንተ እዚህ የምትሰባሰቡት እንደምንጠጣ የማይመጡት ግን ቃሉን ተናግረው የተመረጡ ብዙ ናቸው፣ ነገር ግን ወደ ሰርጉ ቤት ለግብዣ የገቡት ጥቂቶች ናቸው። ብዙ ነው ያለው ክርስቲያን ነው፣ ብዙ ነው፣ ብዙ ነው። ነገር ግን የተመረጣችሁት እናንተ ብቻ ስለሆናችሁ ነው። እግዚአብሔር ስላልፈለገ ነው። የሚፈልገው ነው በትውልዶች የሚጠራው የሚያሰባስበው ቃሉን እንዲሰማ የሚያደርገው እግዚአብሔር የመረጣቸው የወደዳቸውን ነው። ስለዚህ ልንጨነቅ አይገባንም። ከሰማይ ወፎች እንኳን ልናንስ አይገባም። እነሱ አይጨነቁም። እንደነሱ ልንኖር ይገባል። እነሱ አንዱ የበላይ አንዱ የበታች፣ አንዱ ታላቅ አንዱ ታናሽ የላቸውም። ሁሉም እኩል ይኖራሉ። ሁሉም ተስማምተው ይኖራሉ። አንዱን አንዱ አይበቀለውም፣ አንዱን አንዱ አይገፋውም። እኛ ግን እንገፋፋለን። እኛ ግን ክፉዎች ነን። ጥሩ ምግባር የለንም። እግዚአብሔር ግን ምንድን ነው ያለ? ድሀ አደግ ትሆኑ ዘንድ አልተዋችሁም ልጆቼ፣ እናንተ ዓለም ሳይፈጠር የተዘጋጀላችሁ መንግሥተ ሰማያት ትወርሱ ዘንድ ኑ ብሎ የጠራን እኛ ነው። ስለዚህ ጭንቀታችን ምንም የሚያመጣው ነገር ስለሌለ መጨነቅ አያስፈልግም። የምንጨነቀው ግን ንስሐ ሳንገባ፣ ሥጋ ወደሙ ሳንቀበል፣ እግዚአብሔርን ደስ ሳናሰኝ፣ በቤትህ ሳንመላለስ፣ ሥጋችን ወደ አንተ ተመላልሰን ሳናደክም ይላል እኮ። እነሆ ጻድቃን ሥጋቸውን በስግደት አድክመውታልና፣ አንደበታቸውን በጸሎት አድክመውታልና፣ ዓለም ሳይፈጠር የተዘጋጀላቸውን እንዲወርሱ እግዚአብሔር ፈርዶላቸዋል። ኃጢአተኞችስ ሥጋቸውን በዝሙት፣ በሳቅ፣ በስላቅ፣ በመብላት፣ በመደነስ፣ በመጠጣት፣ በማማት፣ በመቀማት፣ በመዝረፍ እንደዚህ ያሳለፉት እነሱ። ከዛ በኋላ ግን ሐማረ በቀይ ወሐቀ ስነን፣ ጥርስ ማፋጨት፣ ጥርስ ቁርጥ ማድረግ አለበት። እሳት ወደማይጠፋ፣ ወደማያንቀላፋ የዘላለም ልቅሶ እንደ ክረምት ውሃ እንባ ከሚፈስ ለቅሶ ይመጣል ተብሎ የሚጣል እንደዚህ አይነት ቀመኛው፣ ሌባው፣ ሐሜተኛው፣ ዘማዊው ወደ እግዚአብሔር መንግሥት መግባት የማይፈልግ። ስለዚህ ጭንቀታችን ይጎዳናል እንጂ የሚጠቅመን ነገር የለም። መጨነቅ የለብንም። አትጨነቁ ብሎናል እግዚአብሔር አምላክ። ይህንን ወገኖቻችን እያለቁ ያሉበትን እግዚአብሔር አምላክ የሰላም አምላክ ሰላሙን ሰጥቶ እነሱም በሕይወተ ሥጋ ያሉትን የሚጠብቅልን በሞት የተለዩትን ነፍሳቸውን ይማር። በቃ የኛ ጉዳይ ስለሆነ ምንድነው ሌላ ምንም መርዳት ስለማንችል በማሰብ ግን በመጸለይ ግን እንረዳቸዋለን። እግዚአብሔርን በመለመን ነገሩ ማድረግ ይቻላል። በጸሎት የሚጸልይ የለም። እንደው ሰላም አሳድረኝ የሚል ካለ ደስ ነው። እንደው ሀገሩ ሰላም አድርጎ ካለ ሀገር ሰላም ሲሆን ሁላችን ሰላም ነው። ለእኔ ብቻ ሰላም ሆነ ብዬ እዚህ ብቻ ጸልዬ ሌላው ሰላም ካልሆነ ሰላም አይኖርም። ስለዚህ ጭንቀታችን የሚያመጣው ነገር የለም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።